ቱትሲ የወጣቷ ልብ አንጠልጣይ ትውስታዎች። ኢማኪዩሌ ኢሊባጊዛና ስቲቭ ሄርዊን። ተርጓሚ መዘምር ግርማ። ተራኪ ኢዮብ ዮናስ። ክፍል 20። ምዕራፍ 20። ወደ አማጽያኑ የሚወስደው መንገድ። በነሐሴ መጨረሻ በአንድ ሞቃት ከሰዓት በኋላ የፈረንሳዩ መኮንን ምሽጉን ለቀን ልንሄድ እንደሆነ ነገረኝ። ዘመቻ ቱርካይዝ ተጠናቀቀ። ስለሆነም ፈረንሳውያኑ ከሩዋንዳ ለመውጣት ይዘገጃጃሉ። ምሽጋችንን ዛሬ እንዘጋለን አለኝ። በ2 ሰዓታት ውስጥ ሁሉም ሰው ይህን ምሽግ ለቆ እንዲወጣ ይዘጋጅ። የት ነው የምንሄደው ስል ጠየቅኩት። እዚህ 30 ሰዎች አሉ። የት ሂዱ ልበላቸው? ቤት የለንም። በድንገተኛው ዜና ተገረምኩ። ሁላችሁም ከቱትሲ ወታደሮች ጋር እንድትቆዩ ልንወስዳችሁ ነው። ሩአግ ወደ አካባቢው የተጠጋ ሲሆን ካለንበት ስፍራ የተወሰኑ ኪሎ ሜትሮች ራቅ ብሎ ምሽግ አቋቁሟል። እዚያ ወስደን ለእነርሱ እንሰጣችኋለን። ከራሳችሁ ሰዎች ጋር መሆን ይሻላችኋል። የቱትሲ ወታደሮች በመጨረሻ ወደኛ እየተዋጉ መምጣታቸውንና ኢንተርሃምዌዎችም ከሀገር እያስወጡ መሆናቸውን በመስማቴ ተደሰትኩ። ጀግናችን የሩአግ መሪ ፖል ካጋሜ በኪጋሊ አዲስ መንግስት ማቋቋሙን ሳይቀር ሰማው። እግዚአብሔር ይመስገን በመጨረሻም ሰላም አገኘን። ያቺ ቀን ደረሰች። የዘር ጭፍጨፋው መቆሙ ነው። መሄዳችን መሆኑን በምሽጉ እየተዘዋወርኩ ለእያንዳንዱ ሰው ተናገርኩ። በቅርቡ ከመጡት አንዳንዶቹ ተጠራጠሩ። ፈረንሳውያኑ የማይታመኑና የስደተኛ መጠለያውን ያዘጋጁትም የዘር ጭፍጨፋውን ያስተባበሩትን ሁቱዎች በኪቩ ሐይቅ የማሻገርና ከሩዋንዳ በደህና የማስወጣት እውነተኛ ተልዕኳቸውን ለመሸፈን እንደ ሰብአዊ መከላከያ አድርገው ለመጠቀም ነው ሲሉ ተናገሩ። ይህን እንኳን አላምንም አልኳቸው። ፈረንሳውያኑ ለሳምንታት በደህና ይዘውን ከርመዋል። ነፃ ሊያወጡንም ትንሽ ነው የቀራቸው። እናደርጋለን ያሉትን ሁሉ እያደረጉልን ነው። በተጠንቀቅ ስለሆነን ለመዘገጃጀት ጊዜ አልወሰደብንም። ጓዝ ብሎ ነገር ያለው ስደተኛ የለም። በመሆኑም የምንሸክፈው ኮተት የለንም። ያሉኝን ጥቂት ንብረቶች ሰባሰብኩ። የቄስ ሙሬንዚ ልጅ የሰጠችኝን ሹራቤንና ፎጣዬን፣ ፒየር የሰጠኝን ሁለት መጻሕፍትና የተወሰኑ ወታደሮቹ የሰጡኝን ትርፍ ሳሙናዎችና ቲሸርቶችን በከረጢት አደረግኩ። ይህን ሳደርግ ግን እናቴ ገዳዮቹ በቤታችን አካባቢ እንደተሰበሰቡ ዕቃዎቿን በሻንጣዎቿ ስትከት የነበረው ትዝ አለኝና ካለፈው ሕይወቴ ዕቃዎችን ወደ አዲሱ ሕይወቴ ማንኳተት እንደሌለብኝ ወሰንኩ። በሁለቱ ሕይወቶቼ መካከል ንጹሕ መለያያ ለማድረግ ወሰንኩ።
ከረጢቱን አንድ ሌላ ምስኪን ቤት አልባ ቱትሲ ያገኘው ዘንድ በመመኘት ወደ መማሪያ ክፍሉ ወስጄ ጥጋት ላይ ተውኩት። ልሄድ ዘወር ስል በሩ ላይ ከቆመው ከፒየር ጋር ድንገት ግጥምጥም አልን። በሐዘኔታ አየኝና አንዲት ወረቀት ሰጠኝ። እንዲያው ምናልባት ሐሳብሽን ከቀየርሽ ይህ የፈረንሳዩ አድራሻዬ ነው። በጣም እናፍቅሻለሁ፣ በልቤም አኖርሻለሁ። አምላክ በደህና እንዲያቆይሽ እጸልያለሁ። በል ደህና ሁን ፒየር፣ እግዚአብሔር ይባርክ ብልም እርሱ ግን ምላሼን እንኳን ሳይሰማ ሄዶ ኖሯል። በተሽከርካሪው ኋላ ላይ ለመውጣት የመጨረሻዋ ነኝ። የኋላ መዝጊያው ገጭ ብሎ ሲዘጋ የሸራ ከለላው እኛን ለመደበቅ ቁልቁል ተጋረደ። ተሽከርካሪውም ወደፊት ተንቀሳቀሰ። መቼም አሳልፌ የማልሰጠው ንብረቴን አባቴ የሰጠኝን መቁጠሪያዬን አወጣሁና ጸሎቴን አደረስኩበት። እግዚአብሔርን በአዲሱ መንገዳችን እንዲባርከንና ወደ ቱትሲ ወታደሮች በደህና እንዲያደርሰን ጠየቅኩት። ተሽከርካሪው በግማሽ ክብ ቅርጽ የተደረደሩትን ብረት ለበስ ተሽከርካሪዎችና ቁልቁል ጥርጊያ መንገዱን አልፎ ወደ ገዳዮቹ ባህር ሰጠመ። ሸራው ላይ ባለች ትንሽ ቀዳዳ አጮልቄ በሺዎች የሚቆጠሩ ሁቱዎች በዋናው መንገድ ላይ ኪቩ ሐይቅ ሲተሙ አየሁ። ከመካከላቸው በመቶዎች የሚቆጠሩት የኢንተርሃምዌን የደንብ ልብስ ለብሰው ገጀራ ይዘዋል። ወይ አምላኬ አልኩ። ተሽከርካሪው ላይ እንደገና ወድቄ ድጋሚ አያምጣው። ሁቱዎቹ መንገድ እንዲለቁና እንዲያሳልፉት የተሽከርካሪውን ጥሩምባ እየነፋ በተጨናነቀው መንገድ እናዘግም ገባን። ኢንተርሃምዌዎች ካስቆሙን ወይም ተሽከርካሪያችን ከተበላሸ በደቂቃ ውስጥ ይረባረቡብናል። መታጠቢያ ቤቱን ለቅቄ ከወጣሁ ወዲህ ይህን ያህል ፈርቼ አላውቅም። እባክህ አምላኬ ስል ጸለይኩ። ይህን ያህል አምጥተኸኛል። አሁን ቀሪውንም ጎዳና ውሰደኝ። እነዚህን ገዳዮች አሳውርልኝ። እዚህ ተሽከርካሪ ጀርባ ላይ እንዲያዩ አታድርጋቸው። መሐሪው ጌታ ሆይ ከዚህ ጥላቻ ከተሞላባቸው አይኖቻቸው ሰውረን። ወደ ሩዋግ ምሽግ ከሚወስደው መንገዳችን ከግማሽ በላይ እንደሄድን ተሽከርካሪው ቆመ። ፈረንሳዊው መኮንን ወደ ኋላ መጥቶ ሸራውን ገለጠና በአካባቢው ተኩስ አለ የሚል ወሬ ደርሶናል። ስለሆነም በማናቸውም ሁኔታ ቢሆን ተኩስን የማስቆም ግዴታ አለብን። ስለዚህ ልንመለስ ስለሆነ የግድ እዚህ መውረድ አለባችሁ። አሳስቼ የሰማሁት መሰለኝ። መልሰህ ትወስደናለህ ማለት ነው አይደል? አይ መጠለያውን ልንዘጋው ስለሆነ ብትመለሱም የምታርፉበት ስፍራ የለም። እዚህ መውረድ አለባችሁ አሁኑኑ። ይቅርታ እንግዲህ ኢማኩሌ። ባለፉት ጥቂት ሳምንታት መኮንኑን በደንብ አውቄዋለሁ። ሁቱ ገዳዮችን ስለሚጠላ ቱትሲዎችን በተቻለው መጠን ለመርዳት እንደሚፈልግ ተናግሯል። ስለሆነም በታጠቁ ኢንተርሃምዌዎች እጅ ሊጥለን ነው ብዬ ላምን አልቻልኩም። እርሱን ለማሳመን ከተሽከርካሪው ወረድኩ። እባክህ መኮንን ሆይ እዚህ ከተውከን ምን እንደሚከሰትብን ከማንም በላይ ታውቃለህ። በዙሪያችን ገዳዮች እያንዣበቡ ነው። እባክህ ተለመነኝ። የሩዋግ ምሽግ ከዚህ በኋላ ግፋ ቢል 1 ኪሎ ሜትር ስለሚርቅ እባክህ እዚያ አድርሰን፣ አሊያም መልሰህ ውሰደን። እዚህ ለእርድ አትተወን። ይቅርታ ኢማኩሌ፣ ትዕዛዝ አለብኝ። እባክህ መኮንን ብትወስደን ምን አለ? አይ ሰዎችሽን አውርጅልኝ፣ መሄድ አለብን። አንድ ደርዘን ገደማ ኢንተርሃምዌዎች 10 ጫማ በሚሆን ርቀት እየተከታተሉን የምንነጋገረውን እየሰሙና ፍላጎታቸው በጣም አይሎ ስለቆሙ እየተከሰተ ያለውን ነገር ልናምን አልቻልንም። ጨነቀኝ፣ መሬቱም ዞረብኝ። ለአንድ አፍታ እንኳን የማየው ነገር የቁጡ ፊቶችን ብዥታ ሆነ። ራሴን በተሽከርካሪው አንድ ጎን ላይ አረጋግቼ ቆሜ ለመጀመሪያ ጊዜ በመሬት ላይ ያሉትን አስከሬኖች ምንነት አወቅኩ። መንገዱን ተከትሎ ዓይኔ እስከሚያየው ድረስ ሳማትር አስከሬኖች በየቦታው ወድቀዋል። መኮንኑን ቀና ብዬ አይቼ በዓይኖቼ ለመጨረሻ ጊዜ ተለማመጥኩት። ረብ አልባ ነው ወይ ፍንክች አለ። ምናልባት ቄሱና ሌሎቹ ስለ ፈረንሳውያኑ የተናገሩት ልክ ነው ማለት ነው። እውነት እዚህ የመጡት ገዳዮቹን ለመርዳት ይሆን? ይኸው በእርግጠኝነት ለሞት ሊተወን ነው። ለጓደኞቼ ኑ ውረዱ አልኳቸው። ሁላችሁም ውረዱ፣ ፈረንሳዮቹ እዚህ ትተውን ሊሄዱ ነው። ከተሽከርካሪው ጀርባ የሚመጡት ያለማመንና የፍርሃት ጩኸቶች እየቀረቡን የመጡትን ገዳዮች ትኩረት የበለጠ ሳቡ። አንዱን ኢንተርሃምዌ አይኑን ትኩር ብዬ አይቼ አትኩሮቱን ያስኩበት። እንደኔ አይነት ሰው እንደሆነና በእውነት መግደል እንዳልፈለገ ልቤ ነግሮኛል። መቁጠሪያዬን ይዤ ለእርሱ የፍቅር መልእክት ከመላክ ቁርጠኝነቴን ሁሉ ለእርሱ የፍቅር መልእክት ለመላክ ቁርጠኝነቴን ሁሉ ሰበሰብኩና አምላክ ገዳዩን በፍቅሩ ኃይል እንዲዳስሰው እንዲጠቀምብኝ ጸለይኩ። አይኖቼን አልጨፈንኳቸውም። እናም የአንድ ሰው ዕድሜ ለመሰለኝ ያህል ጊዜ ተፋጠጥን። በመጨረሻም ገዳዩ ሳፈጥበት እይታውን ወደ ሌላ አቅጣጫ አዞረ። ሰይጣን ሰውነቱን ትቶት እንደሄደ ሁሉ ጀርባውን አዙሮ ገጀራውን አሽቀንጥሮ ጣለው። በአንጻሩ ሌሎች ብዙ ዲያብሎሶች የእርሱን ስፍራ ለመተካት ተዘጋጅተዋል። ቢያንስ 15 ኢንተርሃምዌዎችን ከተሽከርካሪው የተወሰኑ እርምጃዎች ርቀት ላይ ገጀራ ይዘው ፊታቸው ተኮሳትረው ቆመዋል። እየተከሰተ ያለውን ነገር ምንነት በማጤን ከጓደኞቼ አንዳቸው እንኳን ለመውረድ አለመድፈራቸውን ያዩ ይዘዋል። ከመውጣት ውጪ ምንም አማራጭ የለንም። 30ችንም እዚያ ገዳዮቹን ተጋፍጠን እስክንቆም ድረስ ጓደኞቼ አንድ በአንድ እየዘለሉ ወረዱ። ሁሉም ወርዶ እንዳለቀ ሁለት የፈረንሳይ ወታደሮች አሉይዜን አወረዷት። ልጆቿንም ኬንዛንና ሳሚን ከጎኗ አደረጉላት። ወታደሮቹ ተሳፈሩና ተሽከርካሪው በአቧራና እርግጠኝነት እጦት ደመና ውስጥ ትቶን በከፍተኛ ፍጥነት ነጎደ። አንደኛው ገዳይ እነዚህን ሁሉ ቱትሲዎች ይዋቸው ሲል በመገረም ተናገረ። እንዴት ነው እስካሁን በሕይወት ሊኖሩ የቻሉት? የፈረንሳይ ወታደሮች ከለላ ሰጥተዋቸው የነበሩ በረሮዎች ናቸው አለ ሌላኛው። እስኪ አሁን ማን ነው የሚያድናቸው? በረሮውላ። ጓደኞቼ በጣም ስለፈሩ መንቀሳቀስ እንኳን ተሳናቸው። ለጨካኝ ገዳዮች መላ በመዘየድ ባለሙያ የሆንኩ ይመስል ጎሰም አድርገው ምን ማድረግ እንደሚገባን ጠየቁኝ። ፍሎሬንስና ቤተሰቧ ገዳዮቹ ቆራርጠው እስከሚገድሏቸው ተራቸውን እየጠበቁ በቤተ ክርስቲያን የተቀመጠችበትን ታሪክ እያስታወስኩ ፊቷ ላይ ያለውን የገጀራ ጠባሳ አየሁት። ያበጠው ይፈንዳ እንጂ እኔማ ቆሜ የምታረድበት ተራ አልጠብቅም። እንሂድ አልኩ። ወደ ሩዋግ ምሽግ በእግራችን እንሄዳለን። ወታደሮቻችን ቅርብ ናቸው። ገዳዮቹ ሩዋግ ስል ሲሰሙኝ ጊዜ ተናደዱ። መንቀሳቀስ ብንጀምርም ብዙም መሄድ አልቻልንም። መንገዱን የድንጋይና የሰው አስክሬን በጣም ስለሞላው የአሉይዜን የመቀመጫ ተሽከርካሪ መግፋት አስቸገረን። አንዱ ጎማው በተቀረቀረ ቁጥር ሁላችንም እንቆማለን። የአሉይዜ ልጆችም እያለቀሱ የእናታቸውን ክርኖች ያዙ። ጓደኞቼን ዤን ፖልንና ካሪጋን ከቡድኑ ነጥዬ ወሰድኳቸው። እናንተ ሁለታችሁ ከኔ ጋር ኑ፣ ሌሎቻችሁ ከአይሉዜ ጋር ትቆያላችሁ እና ደግሞ ጸልዩ። ቱትሲ ወታደሮችን ፈልጊያቸው እመጣለሁ። ከዚህ ስፍራ አትሂዱ፣ ያለዚያ በዚህ የሁቱ ጎርፍ መካከል ላገኛችሁ አልችልም። አሉይዜ በጥርጣሬ እያየችኝ እውነት መሄድሽ ነው? በእርግጠኝነት ይገድሉሻል። ይልቅ ወንዶቹ ቢሄዱ ይሻላል ስትል ለመነችኝ። አይሆንም፣ እኔ ነኝ የምሄደው። እናንተ ብቻ በጸሎታችሁ ላይ አተኩሩ። ያን ካልኩ በኋላ ፈረንሳውያኑ ትተውት ከመሄዳቸው በፊት ይዘውት ይሄዱ የነበረበትን አቅጣጫ ተከተልኩ። ስንሄድ ከአምላክ ጋር በሙሉ ልቤና ነፍሴ እያወራው በመቁጠሪያው ጸሎት አደርስ ጀመር። እግዚአብሔር ሆይ እውነት በሞት ፈፋ ውስጥ እየሄድኩ ነው። እባክህ ድረስልኝ፣ በፍቅርህ ኃይል ከልለኝ። ይህን የምንሄድበትን መንገድ ፈጥረኸዋል። ስለዚህ እባክህ እነዚህ ገዳዮች የልጅህን ደም እላዩ እንዲያፈሱ አታድርጋቸው። ከትልቁ ቡድን ተነጥለን ስንሄድ ሶስት ኢንተርሃምዌዎች ተከተሉን። አንዱ እንዲያውም እኔን አወቀኝ። ይህችን በረሮ አውቃታለሁ አለ። የሊዮናርድ ልጅ እኮ ነች። ለወራት ስንፈልጋት ቆይተናል። እስካሁን አለች ብዬ አላምንም። ሌሎቹን ገድለናቸዋል፣ ግን ይቺ ደቃቃ በረሮ አምልጣናለች። በቻልኩት መጠን ፈጥኜ እየተራመድኩና የአባቴን መቁጠሪያ በእጄ አጥብቄ ይዤ ጌታ ሆይ ስል ጸለይኩ። አንተ ታድነኛለህ ፈጣሪ፣ እንደምትንከባከበኝ ቃል ገብተህልኛል። እንግዲህ አለኝታነትህን አሁኑኑ እፈልጋለሁ። በጀርባዬ ሰይጣኖችና የሎሶች አሰፍስፈዋል። አምላክ እባክህ ጠብቀኝ። ከነዚህ ሰዎች ልብ ውስጥ ሰይጣኑን አስወጣው። ጥላቻቸውን በቅዱስ ፍቅርህ አሳውረው። ድንጋይ ወይንም አስከሬን እያደናቀፈኝ ሳልጠነቀቅ እምነቴን በጌታዬ ላይ ጥዬና ደህና ወደምንሆንበት ስፍራ እንዲመራኝ እግሮቼን እንኳን ማየት ትቼ ተራመድኩ። የምንጓዘው በጣም በፍጥነት ነው። ቢሆንም ግን ገዳዮቹ ገጀራዎቻቸውን በአየር ላይ እያወናጨፉ ከበውናል። ማንም ከለላ የሚሆነን የለም። ታዲያ ለማጥቃት ምንድን ነው የሚጠብቁት? ከገደሉኝ እግዚአብሔር እንድትምራቸው ለምንሃለሁ። ልባቸው በጥላቻ ታውሯል። ለምን ሊጎዱኝ እንደሚፈልጉም አያውቁትም። ግማሽ ኪሎ ሜትር በዚያን አይነት ሁኔታ ከሄድን በኋላ ዤን ፖል እይ ሄደዋል ሄደዋል አለኝ። ተመልሼ ሳይ እውነት ኖሯል። ገዳዮቹ ትተውን ተመልሰዋል። ዤን ፖል በኋላ ላይ ምናልባት የሩአግ ወታደሮች በቅርብ እንዳሉ ስላወቁ ይሆናል ቢልም ትክክለኛውን ምክንያት ግን አውቄዋለሁ። በዚያ መንገድ ላይ ሕይወታችንን ስላተረፈልን እግዚአብሔርን ማመስገኔን አላቆምኩም። ከጥቂት ደቂቃዎች በኋላ በአንድ የሩአግ ኬላ ብዙ ደርዘኖች ረጃጅም ቀጫጭንና ኮስታራ የቱትሲ ወታደሮችን ዘበኝነት ቆመው አየን። በለየለት ሩጫ ሄጄ እፊት ለፊታቸው ተንበረከኩ። ዓይኖቼን ጨፍኜ የምስጋና መዝሙር ዘመርኩላቸው። ተመስገን አምላኬ፣ ተመስገን ጌታዬ፣ ድነናል፣ ተመስገን አምላኬ፣ ደርሳችኋልና ተባረኩ፣ ሁላችሁም ተባረኩ። አይ ያለፍንበትን ብታዩልን እናመሰግናለን። አስደንጋጭ ቀጭ ቀጭ የሚል የጠመንጃ መሳቢያ ሲሸለቀቅ የሚያሰማው ድምፅ ስላቋረጠኝ የጀመርኩትን ንግግር ለመጨረስ አልቻልኩም። ዓይኖቼን ገልጬ ሳይ የጠመንጃው አፈሙዝ ፊቴ ላይ ተደግኗል። የዛሬው ትረካ የእስካሁኑ ነበር። ሁቱትሲ ወደ መገባደዱ እየተቃረበ ነው። ያለዎትን ጥያቄም ሆነ አስተያየት comment ላይ ቢሰጡ ከደራሲው ጋር በሚኖረኝ ቆይታ አካትቼ ወደ እናንተ ይዤ የምቀርበው ይሆናል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።
ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ እንዲሁም ተተርከው ሙሉ ትረካቸውን የሚያገኙት ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ህማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።